ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አድርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። የሀገር ልማትና ስኬት የሚወሰነው በዋናነት በሚያገለግሉ አመራሮች ብቃት መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። ትምህርት ሚኒስቴርና የአፍሪቃ አመራር ልቀት አካዳሚ በጋራ ለመስራት ሰነድ ተፈራርመዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በስምምነት ወቅት እንደገለጹት በከፍተኛ ትምህርት ተቋማት የአመራሮች ምደባ ብቃትን መሰረት ያደረገ እንዲሆን እየተሰራ ነው ብለዋል። የአንድን ሀገር ልማትና ስኬት የሚወሰነው በዋናነት በየደረጃው ባሉ መዋቅሮች ላይ በሚያገለግሉ አመራሮች ብቃት መሆኑን ሚኒስትሩ አስረድተዋል። ከአፍሪቃ የአመራር ልዕቀት አካዳሚ ጋር የተፈራረመው የመግባቢያ ሰነድም ውጤታማ አመራር ለማፍራትም ሆነ ሀብትን በውጤታማነትና በአግባቡ ለመጠቀም ምቹ ሁኔታ እንደሚፈጥርም ጠቅሰዋል። የአፍሪቃ አመራር ልዕቀት አካዳሚ ፕሬዚዳንት አቶ ዛዲግ አብርሃ በበኩላቸው ጠንካራ አመራር ለመፍጠር ግልጽ የአመራር ልማት ፖሊሲ፣ በስልጠና የሚለይ የአመራር ልማት ፕሮግራም እንዲሁም ሳይንሳዊ የአመራር ምዘና ስርዓት ወሳኝ መሆኑን ጠቁመዋል። የስምምነቱን ሰነድ ትምህርት ሚኒስቴርን በመወከል የከፍተኛ ትምህርት ልማት ዘርፍ ሚኒስቴር ዴኤታ አቶ ኮራ ጡሹኔ እንዲሁም የአፍሪካ አመራር ልቀት አካዳሚን በመወከል ደግሞ የአካዳሚው ምክትል ርዕሰ አካዳሚ ወይዘሮ መሰረት ደስታ መፈረማቸውን የትምህርት ሚኒስቴር መረጃ ያመለክታል። ሀገራት በጋራ እየተፈተኑበት የሚገኘውን የስራ አጥነት ችግር ለመፍታት የጋራ ስራ እንደሚያስፈልግ የስራና ክህሎት ሚኒስቴር ሙፈሪያት ካሚል ገለጹ። የስራና ክህሎት ሚኒስቴር ሙፈሪያት ካሚል በቻይና ቲያንጂን እየተካሄደ በሚገኘው የዓለም የሙያና ቴክኒክ ትምህርት ልማት ጉባኤ ላይ እየተሳተፉ ይገኛሉ። ሙፈሪያት በመድረኩ ባደረጉት ንግግር የበርካታ ወጣቶች ሀገር የሆነችው ኢትዮጵያ የሰው ሀብት ልማትን ዋና ትኩረት አድርጋ እየሰራች መሆኑን አንስተዋል። ሁለንተናዊ ዘላቂ ልማትን ለማምጣትና የሰው ሀብት ልማት መር ኢኮኖሚ ለመዘርጋት እየሰራች መሆኑንም አስገንዝበዋል። በኢትዮጵያ ባለፉት ዓመታት አረንጓዴ ኢኮኖሚ ከስራ ዕድል ፈጠራ ጋር ተያይዞ በመሰራቱ ተጨባጭ ውጤት መምጣቱን ጠቁመዋል። ሀገራት በጋራ እየተፈተኑበት የሚገኘውን የስራ አጥነት ችግር ለመፍታት የጋራ ስራ እንደሚያስፈልግም አጽንኦት መስጠታቸውን የኤፍቢሲ መረጃ ያሳያል። ሚኒስትሯ ኢትዮጵያ በዘርፉ የነቃ ተሳትፎ በማድረግ ላይ መሆኗን ገልጸው ለዚህም በቅርቡ ያዘጋጀቻቸውን ዓለም አቀፍ መድረኮች በማሳያነት አንስተዋል። ኢትዮጵያና የጃፓን መንግስት የ11 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ። የድጋፉ ስምምነት በሲዳማ ክልል የሁለተኛ ደረጃ ትምህርት ቤቶች ማሻሻያ ፕሮጀክት ማስፈጸሚያ እንደሚውልም ታውቋል። ፕሮጀክቱ በሲዳማ ክልል 3600 የሚጠጉ ተማሪዎችን ተጠቃሚ ያደርጋል ተብሏል። በክልሉ በሚተገበረው ፕሮጀክት የተማሪዎች ጠረጴዛ፣ ወንበር፣ የላቦራቶሪ ቁሳቁስ የተሟሉላቸው አምስት አዳዲስ ሁለተኛ ደረጃ ትምህርት ቤቶች እንደሚገነቡም ተጠቁሟል። ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴ በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ እና በኢትዮጵያ የጃፓን ዓለም አቀፍ የትብብር ኤጀንሲ ጃይካ ዋና ተወካይ ኦሺማ ኬንሱኬ መፈራረማቸውን የገንዘብ ሚኒስቴር መረጃ ያመለክታል። በሌላ ዜና የውሃና ኤነርጂ ሚኒስቴር ሀብታሙ ኢተፋ የጣሊያን ድርጅቶች በፀሐይ ኃይል ኢንቨስትመንት ላይ እንዲሰማሩ ጥሪ ያቀረቡ። ሚኒስትሩ በኢትዮጵያ የጣሊያን አምባሳደር አውጉስቲኖ ፖሊሲ ጋር ተወያይተዋል። በውይይታቸውም የጣሊያን ድርጅቶች በውሃ ኃይል ማመንጫ ግድቦች ላይ ግንባታ፣ በተለይ በታላቁ የኢትዮጵያ ህዳሴ ግድብ ላይ የኮይሻ ኃይል ማመንጫ ግድብ ላይ ከፍተኛ ተሳትፎ እያደረጉ እንደሚገኙም ገልጸዋል። የጣሊያን መንግስት በኃይል ማመንጫ ግንባታ ከመሳተፍ ባሻገር በውሃ ሀብት አስተዳደር ዘርፍ ዘላቂና የተቀናጀ የውሃ ሀብት አስተዳደር ስርዓት ለመዘርጋት በሚደረገው ጥረት ላይ ድጋፍ እያደረገ መሆኑንም አንስተዋል። ንጹህ የመጠጥ ውሃ በገጠርና በከተማ ለማዳረስ በባስኬት ፈንድ ፕሮግራም ላይ በጣሊያን መንግስት በኩል አስተዋጽኦ የተደረገ መሆኑን ጠቁመዋል። አምባሳደር አውጉስቲኖ ፓሊሲ በበኩላቸው ጣሊያን ከኢትዮጵያ ጋር በተለያዩ የልማት ስራዎች ላይ በትብብር እየሰራች እንደምትገኝ ጠቁሞ በኢነርጂ፣ በውሃ ሀብትና በዋሻ ዘርፎች መንግስታቸው በትብብር እንደሚሰራ መናገራቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። ደረቅ ቆሻሻ ባልተፈቀደ ቦታ የጣሉ ግለሰቦችን በገንዘብ መቅጣቱን የአዲስ አበባ ከተማ ደንብ ማስከበር ባለስልጣን አስታወቀ።
ግለሰቦቹን ከነተሽከርካሪያቸው በቁጥጥር ስር በመዋል በባለስልጣኑ በተሻሻለው የቅጣት ሰንጠረዥ 2 ደንብ ቁጥር 167/2016 ተራ ቁጥር 31 ንዑስ አንቀጽ 2 መሰረት እያንዳንዳቸው 100 ሺህ ብር በድምሩ 300 ሺህ ብር መቀጣታቸውን የወረዳው ደንብ ማስከበር ጽሕፈት ቤት ኃላፊ ሻለቃ ዋጋዬ አቶምሳ ገልጸዋል። የአዲስ አበባ ከተማ አስተዳደር ከተማዋን ውብ፣ ጽዱና ማራኪ ለማድረግ እየተሰራ ባለበት ወቅት የአካባቢ ውበትን ሆን ብለው የሚያበላሹ ግዴለሽ ግለሰቦችን አስተማሪ ቅጣት እየቀጣ መሆኑን ከባለስልጣኑ ያገኘነው መረጃ ያመለክታል። የተባበሩት መንግስታት ድርጅት ስደተኞች ኮሚሽን የኢትዮጵያ ባለስልጣናት ለኢትዮጵያውያን ስደተኞችና ጥገኝነት ጥያቄዎች የሚያደርጉትን ጥየቃ እንዲያጠናክሩ ጠየቀ። ኮሚሽኑ ካለፈው ዓመት ጥር ወር ወዲህ ብቻ 20 ሺህ ኤርትራውያን ኢትዮጵያ እንደገቡና ቀደም ሲል ደግሞ 70 ሺህ ኤርትራውያን በኢትዮጵያ ውስጥ በስደተኝነት ተመዝግበው እንደሚገኙ ጠቅሷል። በስደት ወደ ኢትዮጵያ የገቡ ኤርትራውያኑ ስደተኞች እንደደረሱ ድጋፍ መስጠት ያስፈልጋል ያለው ኮሚሽኑ ስደተኞችን መመዝገብ እና ሰነድ እንዲዘጋጅላቸው ማድረግ ለሚሰጣቸው ከለላ የመጀመሪያውና ወሳኙ እርምጃ ነው ሲል አሳስበዋል። ምዝገባ መካሄዱ ኤርትራውያን ስደተኞች ማግኘት የሚፈልጉትን የጤና፣ የትምህርት አገልግሎቶች፣ ከቤተሰብ ጋር የመገናኘት እድሎች እንዲሁም በኢትዮጵያ ለመስራት የሚያስፈልጋቸውን ፈቃድ ለማግኘት መመዝገባቸው ወሳኝ ነው ሲልም አስታውቋል። ስደተኞቹ በአፋጣኝ እንዲመዘገቡ ማድረግ የህገወጥ የሰዎች ዝውውርን ለመከላከል እጅግ አስፈላጊ ነው ሲልም አመልክተዋል። ኮሚሽኑ በኤርትራውያን ምዝገባ ረገድ ለኢትዮጵያ መንግስት ድጋፍ ለማድረግ ዝግጁ መሆኑንም ገልጿል። የውጭ ዜና። ሱዳን የተባበሩት መንግስታት ድርጅትን ውሳኔ አትቀበልም ሲሉ ጀነራል አብዱልፈታህ አልቡርሃን ተናገሩ። የሉዓላዊ ምክር ቤት ፕሬዝዳንትና የሱዳን ጦር ኃይሎች ዋና አዛዥ ጀነራል አብዱልፈታህ አልቡርሃን የመንግስታቱ ድርጅት በሱዳን ላይ ያስተላለፈውን ውሳኔ በራሽያ ድምፅን በድምፅ የመሻር መብት ተጠቅመው የጸጥታውን ምክር ቤት ውሳኔ ውድቅ አድርገውታል። በፖርት ሱዳን በተካሄደው የኢኮኖሚ ኮንፈረንስ ላይ ንግግር ያደረጉት አልቡርሃን የውሳኔው ሀሳብ ለፈጣን የድጋፍ ሰጭ ኃይሎች የጦር መሳሪያ በማቅረብ ረገድ የውጭ ተዋናዮችን ሚና ባለመቀበል ተችተዋል። አልቡርሃን ሱዳን ከጦርነቱ በኋላ ከዓለም አቀፍ ተዋናዮች ጋር የሚኖራት ግንኙነት በግጭት ወቅት ባላቸው አቋም እንደሚወሰን አጽንኦት ሰጥተዋል። አርኤስኤፍ ቀደም ሲል በጅዳ የተካሄደውን የተኩስ አቁም ስምምነት እንደገና ለማስታጠቅና የከተሞችን ከበባ ለማጠናከር ውሏል ሲሉም ከሰዋል። የጦር አዛዡ የውጭ ጣልቃ ገብነትን እንደሚቃወሙ ገልጸው ጦራቸው በሱዳን ፈጣን ድጋፍ ሰጪ ኃይሎች ላይ ድል ለመጎናጸፍ መቃረቡን ተናግረዋል። በመጨረሻ ሐማስ እስራኤል በጋዛ የምታካሄደውን ጦርነት ካላቆመች የታጋቾችና እስረኞች ልውውጥ ስምምነት ላይ እንደማይደርስ ገለጸ። በጋዛ ሰርጥ የሐማስ ጊዜያዊ መሪ ካሊል አልሀያ ከአልአቅሳ ቴሌቪዥን ጋር ባደረጉት ቆይታ ወረራው ካልቆመ የነጻነት ታጋይ ቡድን በተለይም ሐማስ እንዴት ታጋቾችን ይለቃል? እስራኤል ጦርነቱን በቀጠለችበት ሁኔታ ሐማስ ዋነኛ ካርዱን ከጣለ እብደት ነው ሲሉም ተደምጠዋል። የመንግስታቱ ድርጅት የጸጥታው ምክር ቤት በትላንትናው ዕለት በጋዛ ያለምንም ቅድመ ሁኔታ ተኩስ እንዲቆም የቀረበው የውሳኔ ሀሳብ ድምፅን በድምፅ የመሻር መብት ባላት አሜሪካ ውድቅ ተደርጓል። በተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በዚህ ወቅት ሀገራቸው የውሳኔ ሀሳቡን የምትደግፈው የእስራኤል ታጋቾች በፍጥነት የሚለቀቁበትን የተኩስ አቁም ስምምነት ከተፈረመ ብቻ ነው ብለዋል። በጸጥታው ምክር ቤት የቀረበውን የጋዛ የተኩስ አቁም የውሳኔ ሀሳብ ውድቅ ያደረገችው ዋሽንግተን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ለማስቀጠል የያዙትን እቅድ እየደገፈች ነው ሲል ሐማስ ይከሳል። ከካታርና ግብፅ አደራዳሪ ቡድኖች ጋር በተደረገ ምክክር ሐማስን ወክለው የተገኙት ካሊል አልሀያ ቡድኑ አሁንም ከተለያዩ ሀገራት የሚቀርቡ የእንደራደር ጥያቄ በአዎንታ እንደሚመለከተው ጠቅሰው ኔታንያሁ ድርድሩን እያጓተቱ ነው ብለዋል። ከትላንት በስቲያ በጋዛ ጉብኝት ያደረጉት ጠቅላይ ሚኒስትር ኔታንያሁ ከጦርነቱ መጠናቀቅ በኋላ ሐማስ ጋዛ እንደማይመራ መናገራቸው ይታወሳል። በጋዛ 101 ታጋቾች በሕይወት እንዳሉ እንደሚታመን በመጥቀስም እነዚህን ታጋቾች ወደ እስራኤል ለሚያስመልሱ በነፍስ ወከፍ 5 ሚሊዮን ዶላር ሽልማት እንደሚሰጣቸው መግለጻቸውን ሮይተርስ ዘግበዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አስተላለፍ የነበረው የሰዓቱ ዜና የተከታተላችሁትን ይመስል ነበር። ስለተከታተላችሁን ከልብ ነው የምናመሰግነው። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን፣ መልካም አስተዳደር የሰፈነባት ሀገር እንድትኖረን። ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።